አላህ ስብሓነሁ ወተዓላ ነቢዩላህ ሙሳን ዓለይሂ ሰላቱ ወሰላም ከፊርዓውን ተንኮልና ደባ ነፃ አውጥቷቸዋል። ያንንም ታሪክ ለመጠቆም ያህል አላህ ስብሓነሁ ወተዓላ አን አስሪ ቢዒባዲ ለይለን፣ ባሮቼን በሌሊት ይዘሃቸው ውጣ ብሎ ነቢዩላህ ሙሳን ዓለይሂ ሰላቱ ወሰላም ትእዛዝ አስተላለፍላቸው። በዛ ትእዛዝ መሰረትም ነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም ያኒ ህዝቦቻቸውን በኒ እስራኤልን ይዘው ያኒ መስር መውጣት ጀመሩ። ከመስር መውጣት በጀመሩ ሰዓት ንጋት ላይ ነው ይላሉ ዑለማዎቹ። ልክ ያኒ ባህሩ ጋር በሚደርሱበት ሰዓት ፊርዓውን ከሰራዊቱ ጋር ሰምቶ ተናዶ በከፍተኛ ስሜት ምን አድርጓል? ተከትሏቸዋል። ፊት ለፊት ያለው ባህር ነው። ከኋላ ደግሞ ፊርዓውን ከሰራዊቶቹ ጋር ምን ሆኗል? መጥቷል። አላህ ስብሓነሁ ወተዓላ ይህንን ሁኔታ በተለያዩ አንቀጾች የጠቀሰው ቢሆንም በአንደኛው አንቀጽ ላይ አላህ ስብሓነሁ ወተዓላ ሚላል? ነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም ባህሩ አጠገብ በሚደርሱ ሰዓት እነዛ ህዝቦቻቸው ጥያቄ አቀረቡ። ምን አሉ? ከኋላ ዞር ብለው ሲመለከቱ ከፊት ባህር ነው ያለው፣ ከኋላ ደግሞ ዞሮ ሲመለከቱ ፍርዓውን ከሰራዊቶቹ ጋር ተከትሏቸዋል። የፍርዓውን ሰራዊት ዑለማዎቹ እንደሚጠቅሱት ምን ያሉ? ዩራ አወሉሁ ወላ ዩራ አኺሩሁ፣ መጀመሪያው ማየት የሚቻል መጨረሻው ማየት የማይቻል በጣም ምን ነበር? ሰፊና ብዙ ነበር። ለዚህም የሙሳ ህዝቦች ደነገጡ። ምን አሉ? ቃሉ ኢና ለሙድረኩን፣ ሙሳ ሆይ አሉ፣ ኢና ለሙድረኩን፣ አሁን ተደረሰብን፣ በቃ ከፊት ያለው ባህር ነው፣ ከኋላ ያለው ደግሞ ምንድን ነው? ፍርዓውንና ሰራዊቶቹ ናቸው። ልንጠፋ ልናመልጥ መሆኑን አውቀዋል። ያጠፉናል፣ በቃ አለቀልን አሉ። በዚህ ሰዓት ነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም በጌታቸው በአላህ ላይ ከፍተኛ የሆነ ምን ነበራቸው? እምነት ነበራቸው። በጌታቸውም ላይ ይተማመኑ ነበርና ምን አሉ? ቃለ ከላ ኢነ መዕያ ረቢ ሰየህዲኒ። ሙሳ ዓለይሂ ሰላም ይህን ነበር የተናገሩት። ከላ አሉ፣ ፍጹም አይሆንም አሉ። ፍጹም ፍርዓውንና ሰራዊቶቹ በእኛ ላይ የሚደርሱ አይደሉም። ኢነ መዕያ ረቢ፣ ከኔ ጋር ጌታዬ አለ እኮ፣ እኔ አጠገቤ አለ ብዬ የተነሳሁት ማን ነው? ናም አላህን ነው። መጀመሪያም አላህ ምን ብሏቸዋል? ኢና መዐኩማ አስመዑ አራ፣ አላህ ስብሓነሁ ወተዓላ እኔ ከእናንተ ጋር ነኝ ብሏቸዋል ሙሳና ሃሩን። ይህንን አስታወሱ ነቢዩላህ ሙሳ ምን አሉ? ቃለ ከላ ኢነ መዕየ ረቢ፣ ፍጹም አሉ ፍርዓውን ከሰራዊቶቹ ጋር ሊደርስብን አይችልም፣ የፈለገውን ያህል ተጠግቷል ቢባል ኢነ መዕየ ረቢ፣ ከኔ ጋር ማን አለ? ጌታዬ አለ። ጌታዬ ይረዳኛል፣ ያግዘኛል፣ ጥላ ከለላዬና መጠጊያ ይሆነኛል ብለው ነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም ተናገሩ። ኢነ መዕየ ረቢ ሰየህዲኒ፣ እሱ ይመራኛል፣ እንዴት እንደምወጣ እሱ ነው የሚነግረኝ፣ እሱን እጠብቃለሁ አሉ። አላህ ስብሓነሁ ወተዓላ ምን አመጣ? ወሕይ አመጣ፣ መልእክት ላከላቸው። ምን አላቸው? በትርህን ባህሩ ላይ ጣለው አላቸው ነቢዩላህ ሙሳን ዓለይሂ ሰላቱ ወሰላም። በትሩን በሚጥሉበት ሰዓት ያ ያኒ ባህር ሁለት ቦታ ምን ሆነ? ተከፍሎ ልክ እንደ ግድግዳ ምን ሆነ? ቆመ። በዚህ ሰዓት ነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም ከህዝቦቻቸው ጋር በዛ ምን ውስጥ አለፉ? በዛ ባህር ውስጥ አለፉ። ነገር ግን አንዳች ውሃ የሚባል በባህሩ ላይ ሳይኖር ማለት ነው። ውሃው ሁለት ቦታ ምን ሆኖ እንደ ግድግዳ ቆሞ አሳለፋቸው። ፍርዓውንም ሲያይ ይሄ እንግዲህ መጀመሪያም ጀምሮ እኔ ጌታችሁ ነኝ ሲል የነበረ ነውና ጥጋበኛ ስለሆነ እኔም አልፋለሁ ብሎ ተከትሎ ገባ ከሰራዊቱ ጋር። አላህ ስብሓነሁ ወተዓላ ምን አደረገ? ያንን ቆሞ የነበረውን ውሃ እንዲለቀቅ አድርጎ ሲያበቃ ፍርዓውንና ሰራዊቱ በዛ ውስጥ እንዲወድሙ አደረገ። መጨረሻ ፍርዓውንን አላህ ስብሓነሁ ወተዓላ ሊየኩነ አያ፣ ለሰው ልጆች ትልቅ ትምህርትና ተአምር እንዲሆን ያኒ ከዛ ከውሃው ውስጥ አስክሬኑ እንዲወጣ አድርጓል። አላኩል ሐል ታሪኩ አጠር ባለ መልኩ ይመስላል። ከዚህ ጋር በተያያዘ የአላህ መልክተኛ ዓለይሂ ሰላቱ ወሰላም እብን ዓባስ እንደሚናገሩት ለማ ቀዲመ ነቢዩ ሰለላሁ ዐለይሂ ወሰለም አልመዲና፣ የአላህ መልክተኛ ዓለይሂ ሰላቱ ወሰላም መዲና በገቡ ጊዜ ወጀደ ልየሁድ የሱሙን፣ ያኒ የሁዶች ሲጾሙ አገኟቸው መልክተኛው ዓለይሂ ሰላቱ ወሰላም። መቼ? አልዓሽር ምን አልሙሐረም፣ ከሙሐረም አስረኛውን ቀን። ከሙሐረም አስረኛውን ቀን ማለት ያኒ ዓሹራ ተብሎ የሚጠራውን ቀን ሲጾሙ አገኟቸው መልክተኛው ዓለይሂ ሰላቱ ወሰላም። ፈሰአለሁም፣ ጠየቋቸው። فقالوا هذا اليوم الذي ظهر فيه موسى عليه السلام على فرعون፣ ይህ ቀን ማለት ፍርዓውን ድል የተነሳበት ሙሳ ዓለይሂ ሰላቱ ወሰላም የበላይነትን ያገኙበት የሆነ ቀን ነው። ስለዚህ እንጾመዋለን ብለው እነዚህ የሁዶች መልስ ሰጡ ለመልክተኛው ዓለይሂ ሰላቱ ወሰላም። በዚህ ሰዓት የአላህ መልክተኛ ዓለይሂ ሰላቱ ወሰላም ላሉ ሰሓቦቻቸውን ዞር ብለው አንቱም አውላ ቢሙሳ ሚንሁም ፈሱሙ፣ እናንተ ለሙሳ ከነሱ የበለጠ የቀረባችሁ ናችሁ ከየሁዶቹ የበለጠ፣ ስለዚህም ጹሙት አሉ። ወፊ ሪዋያ፣ በሌላኛው ሪዋያ ነሕኑ አውላ ቢሙሳ ሚንኩም፣ እኛ ከእናንተ የበለጠ ለሙሳ የቀረብነን አሉ መልእክተኛው ዓለይሂ ሰላቱ ወሰላም። በዚህ ሰዓት መልእክተኛው ዓለይሂ ሰላቱ ወሰላም መጾማቸው መጥቷል። ይህ ኢማም አልቡኻሪ የዘገቡት ሐዲስ ነው፣ የመጨረሻው ሪዋያ። ለማንኛውም በዚህ መሰረት እንግዲህ የውም ዓሹራ የዓሹራን ቀን መጾም የተለያዩ ፈዳኢሎች መጥተውበታል። የተለያዩ ፈዳኢሎች መጥተውበታል። ያኒ የተለያዩ ፈዳኢሎች መጥተውበታል ስንል ጾሙ ይህን ቀን መጾም በተመለከተ ከመልእክተኛው ዓለይሂ ሰላቱ ወሰላም ይህ ሐዲስ መጥቷል። ሌሎችም ሐዲሶች መጥተዋል። እነዚህ ሐዲሶች የሚጠቁሙት ሐሳብ ምንድን ነው ከተባለ ባጭሩ መልእክተኛው ዓለይሂ ሰላቱ ወሰላም በመጨረሻው ዓመት ላይ ይህን ቀን የሁዶች የሚጾሙት ቀን ከመሆኑ አንጻር፣ የመጨረሻው ዓመት ላይ ይህን ቀን የሁዶች የሚጾሙት ከመሆኑ አንጻር መልእክተኛው ዓለይሂ ሰላቱ ወሰላም ሙኻለፈተን ለሁም የሁዶችን ከመቃረን አንጻር ዘጠነኛውንም ዓመት እጾማለሁ ብለው እየጠበቁ ሳሉ የአላህ መልእክተኛው ዓለይሂ ሰላቱ ወሰላም ሰበቀው አጀል፣ ያኒ አጀላቸው ወይም ደግሞ የመጨረሻው ጊዜያቸው ደርሰው መልእክተኛው ዓለይሂ ሰላቱ ወሰላም ከመጾማቸው በስተፊት ሞተዋል። ይህ ሐዲስ ምን ያመለክታል ይላሉ ዑለማዎች? ዘጠነኛውን ቀን መጾም ምንድነው የተወደደ መሆኑ ነው። አስረኛውን ቀን ከመጾም ጋር የተወደደ መሆኑን ያመለክታል። ሙኻለፈተ ሊልየሁድ የሁዶችን ለመቃረን። ሌሎች ዑለማዎች ضعيف የሆነ ሐዲስ ያለ የተጠቀሰ ቢሆንም ሙኻለፈተ اليهود የሚቀሰድበትና የሚታሰብበት ከሆነ ዘጠነኛውን ቀን መጾም 11ኛውን ቀን መጾም ያኒ አስረኛውን ቀን ጨምሮ 11ኛውን ቀን መጾምም ምን ያሳያል? ያኒ ሱና መሆኑን ያሳያል የሚል ሐሳብ አላቸው። አላ ኩሊ ሐል ይህን ቀን መጾም ታላቅ አጅር ያለው ከአላህ Subhanahu Wa Ta'ala ትልቅ ምንዳ የሚያስመነዳ መሆኑን ማወቅ ነው ዋናው የተፈለገው ሐሳብ። ከዚህ ቀን ጋር በተያያዘ ግን ሌላ የሚጠቀስ የሆነ ሐሳብ አለ። በዚህ አጋጣሚ ለመጠቆም የምፈልገው አንዳንዶች ያኒ ለቤተሰቦች ደግ ሆኖ መዋል፣ እለቱን ጥሩ ጥሩ ልብስ መልበስ፣ ጥሩ ነገር ቤተሰብ መዋል፣ ለቤተሰብ ቸር ሆኖ መዋል፣ ይህን የመሳሰሉ የሚጠቅሷቸው አሐዲሶች አሉ። ባጭሩ ያኒ የውም ዓሹራን ከመጾም ውጪ የመጡ ሐዲሶች ምን ናቸው? ضعيፍና መውዱዖች ናቸው። ضعيፍና መውዱዖች ናቸው። አዲስ ልብስ መልበስ፣ ጥሩ ልብስ መልበስ፣ ለቤተሰብ ደግ ሆኖ መዋል ሌላም ጊዜ የሚያስፈልግ ነው። ከተቻለ ሰውዬው ሁሌ አዲስ ልብስ ቢለብስ ምንድነው ይፈለጋል። ኢነላሃ ጀሚሉን ዩሂቡል ጀማል። አላህ Subhanahu Wa Ta'ala ቆንጆ ነው፣ ቆንጆ ነገር ይወዳል። አንድ ባሪያ አላህ Subhanahu Wa Ta'ala ጥሩ የሆነ ነገር ከዋለለት ያን ጥሩ ነገር ከሱ ላይ ሊያይ ይወዳል ይላል መልእክተኛው ዓለይሂ ሰላቱ ወሰላም። ለቤተሰብም ቸር ሆኖ መዋል ያን ቀን ብቻ ሳይሆን የሚጠበቅ ሌላም ቀን የሚጠበቅ ነው። ያን ቀን ግን በተለየ ሁኔታ ለቤተሰብ ቸር መሆን፣ አዲስ ልብስ መልበስ የመሳሰሉት ነገሮች እነዚህ ሐዲስ ያኔ የመጡባቸው ሐዲሶች በዚህ ዙሪያ ضعيፎችና መውዱዖች ናቸውና አንድ ሰው ከዚህ ነገር ሊታቀብ ይገባል። እነዚህን ተግባራት የሚፈጽም ከሆነ ቢድዓ ላይ የወደቀ መሆኑን ሊታወቅ ይገባል። በዚህ ዙሪያ የዑለማዎች ፈትዋ አለ። አላ ኩል ሐል ያንን ለመጥቀስ ጊዜ አይኖረንም። ሌላው ከዚህ ቀን ጋር በተያያዘ ልጠቁመው የምፈልገው ሐሳብ አጠር ባለ መልኩ በዚህ ቀን ያኒ ነጃሺ አስሐመተ ነጃሺ ያኒ የመልእክተኛው ዓለይሂ ሰላቱ ሰላም በመልእክተኛው ዓለይሂ ሰላቱ ሰላም ዘመን የነበረው የሐበሻ ወይም የኢትዮጵያ መሪ ያኒ ቀብር ዙሪያ ነው ተብሎ በሚታሰብ ቦታ ላይ የሚፈጸሙ የሆኑ የተለያዩ ምኖች አሉ፣ ሽርክያቶችና ቢድዕያቶች አሉ። የቢድዓና የሽርክ ተግባራት። እነዚህን ነገሮች መሳተፍ ከአንድ ሙስሊም የሚጠበቅ አይደለም። ነጃሽንም ከማክበር አይደለም። በመሰረቱ ነጃሺ የቱ ጋር ነው የተቀበለው የሚለውን ነገር በተጨባጭ ማረጋገጥ ራሱን የቻለ የሆነ ጥናት ከመሆኑም ጋር ቀብር ቢኖረው እንኳን ቀብሩ ከሌሎቹ ሰዎች ቀብር የተለየ ሆኖ ሊታይ አይገባም። ፍጹም ቀብሩ በላዩ ላይ ግንባታ ሊገነባበት ከዛም አልፎ ሲያበቃ በአመት አመት ዓሹራ ላይ ሰዎች ወደዛ እንዲሄዱ ማነሳሻ ምን ሊሆን ማነሳሻ ንግግሮች ሊነገሩና ጽሁፎች ሊበተኑ የሚገባ አይደለም። በአብዛኛው እንዲህ አይነት ቦታዎች ላይ የሚታዩት ነገሮች እንደሚጠቁሙት ከሆነ በእሱ ቀብር ዙሪያ ያሉትም ያኒ የሚፈጸሙት ነገሮች አብዛኛው ሰዎች በቦታው ላይ ተገኝተው ያዩ ሰዎች እንደሚጠቁሙት የሽርክና የቢድዓ ተግባራት ናቸው። እነዚህ ነገሮች መሳተፍ ከአንድ ሙስሊም የሚጠበቅ አይደለም። የአላህን Subhanahu Wa Ta'ala ቁጣ ሊያመጣ የሚችል መሆኑ ሊታወቅ ይገባል። هذا وصلى الله وسلم على نبينا محمد وعلى آله وصحبه وسلم።
ይህንን ትምህርት ያቀረበላችሁ ነሲሃ ኢስላማዊ ስቱዲዮ ነው። ተጠቃሚ ይሆኑ ዘንድ ቀጣይ ስራዎችን ይከታተሉ።
ነሲሃ ኢስላማዊ ስቱዲዮ አድራሻችን ስልክ ቁጥር 0958 00 6555፣ ሞባይል 0910 478283፣ ሳጥን ቁጥር 50 151። የኢሜል አድራሻችን nesihastudio@gmail.com፣ ሲመነዘር nesihastudio@gmail.com ወይም @yahoo.com፣ አዲስ አበባ፣ ኢትዮጵያ።